ሰላም ሰላም ቅዱሳን የእግዚአብሔር ቤተሰቦች፣ የእግዚአብሔር ሰላምና ጸጋ በያላችሁበት ይድረሳችሁ። እህታችሁ ኤልሳ ነኝ። ዛሬ በኢዮብ መጽሐፍ ምዕራፍ 2 ቁጥር 12 ላይ አንድ የሚያስገርምን የእግዚአብሔር ቃል አብረን እንድናየውን የመጣሁት። የእግዚአብሔር ቃል ሲነግረን በምዕራፍ 1 ጀምሮ ኢዮብ የደረሰበትን መከራ፣ ያየውን ስቃይ ይጽፍልንና እነዚህ ግን ወዳጆቹ ሰሙ። ከሩቅ ያሉ ወዳጆቹ ከሰሙ በኋላ ሊያጽናኑት ወደ እሱ መጡ ይላል። ግን ምዕራፍ 2 ቁጥር 12 ላይ ኢዮብን ጓደኞች ከሩቅ አዩትና አላወቁትም ይላል የእግዚአብሔር ቃል። ዓይኖቻቸውን አንስተው ከሩቅ ባዩት ጊዜ አላወቁትም፣ ድምጾቻቸውንም ከፍ አድርገው አለቀሱ። እያንዳንዳቸው ልብሳቸውን ቀደው ማቅ ለብሰው 7 ቀን 7 ሌሊት አብረው ተቀመጡ ይላል። እነዚህ ሰዎች ሊያጽናኑን የመጡት ከኢዮብ ጋርም አልተገናኙም፣ ወደ ኢዮብም አልቀረቡም። ገና በሩቅ ሳሉ ማቃቸውን የቀደዱ ሰዎች ናቸው። ማቃቸውን ቀደው የተቀመጡ ሰዎች ናቸው። ማብራሪያ አልተጠየቁም። ማብራሪያ የጠየቁት ነገር የለም። ወደ እግዚአብሔርም አልጮሁም። የሚነግረን ምንድን ነው? ባላወቁት ነገር ልብሳቸውን መቅደዳቸውን ግን ይነግረናል መጽሐፍ ቅዱስ። እነዚህ ሰዎች እዚህ ጋር የጀመሩ ሰዎች እስከ ምዕራፍ 32 ድረስ ዋና ተዋናይ ሆነው እንመለከታለን። በጣም የሚያስገርመው ሳያውቁ የጀመሩ ሰዎች ኢዮብ ላይ አንዳች ነገር ጨመሩበት እንጂ፣ ሐዘንን በሐዘን ጨመሩበት እንጂ ለኢዮብ ምንም solution አልሰጡትም። ምንም ሀሳብ አልሰጡትም። ለኢዮብ ምንም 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 የሚያሳርፍ ነገር አልሰጡትም። ምንም መፍትሄ የሚሆን ነገር አላመጡለትም። ለምን ካልን ሳያውቁ ገና በሩቁ ነው የጀመሩትና ብዙ እድል ነበራቸው። እግዚአብሔርን እንደሚያውቁ መጽሐፍ ቅዱስን ሙሉን ስናነበው፣ የኢዮብን ታሪክ ስናነብ ስለ እግዚአብሔር ያወራሉ። ለዚህ ነው የኢዮብን ታሪክ፣ የኢዮብን ሕይወት፣ የኢዮብን አካሄድ እንደ እግዚአብሔር ቃል ይፈትሹ ነበረ። እንደዚህ ቢሆንስ፣ እንደዚህ ቢሆንስ እያሉ ይናገሩ ነበረ። ወገኖቼ፣ ይሄ ሁሉ እያላቸው ግን ሳያውቁ ነው የጀመሩት። እግዚአብሔርን ሳይጠይቁ ነው የጀመሩት። እግዚአብሔር በኢዮብ ሕይወት ምን እየሰራ እንደሆነ ሳያውቁ፣ በእግዚአብሔር ፊት ሳይቀርቡ ነው ይህን ሁሉ መንገድ የሄዱት። በሩቅ አይተው ልብሳቸውን የቀደዱት ባላወቁት ነገር መንገድ የጀመሩ ሰዎች ናቸው። ዛሬ ልነግራችሁ የፈለግኩት ምንድን ነው? ብዙ ጊዜ ሳናውቅ የምንጀምራቸው ነገሮች አሉ። ሳይገባን፣ ማብራሪያ ሳናገኝበት በሩቅ ሆነን ነገሮች ላይ በሩቅ ነን ያለነው። ምንም ጥግት ብለን እንኳን ነገሩን አላስተዋልነው፣ እግዚአብሔርንም አልጠየቅንም። ግን በሩቅ ሆነን ዋና ተዋናይ እኛ እንሆናለን። ዋና solution የምናመጣ አስመስለን ራሳችንን እናቀርባለን። ዋና ለዛ ነገር ተጠሪ ሆነን ቁጭ እንላለን። እግዚአብሔር ግን በእያንዳንዱ መንገዳችን ላይ የሚጠየቅ አምላክ ነው። እግዚአብሔር እያንዳንዱ ነገራችንን ወደ እግዚአብሔር በቀረብን ቁጥር የእግዚአብሔር ቃል እንደዛ ነው የሚለው፣ እግዚአብሔር ወደኛ ይቀርባል፣ ያለንበትን ሁኔታ ይነግረናል። የኢዮብ ወዳጆች ያንን አላደረጉም። ወገኖቼ፣ በየትኛውም በቤተ ክርስቲያን ቢሆን በእኛ ሕይወት በእያንዳንዳችን ላይ የሚገጥምን የትኛው